ይኸውላችሁ አሁን ቅድም ሲወራ የነበረ ነገር አለ። እንትና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በምንድን ነው ሸሃዳ ሲያስይዙ የነበረው? ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት የነበሩ ሙስሊሞች በምን ነበረ ሸሃዳ ሲይዙ የነበረው የሚል ነበረ። እና መጀመሪያ ተነስቶ የነበረው አጎቴ ነበር አንስቶት የነበረው እንደዛ ነው። በመጀመሪያ እንትና ኢብራሂም አይሁድ ማን ነው አይሁድም ክርስቲያንም አይደለም እያላችሁ ነው። እንደዚሁም ደግሞ ሃይማኖት የለውም አይነት ነገር እያወራ ነበር። እና አምላካችን አላህ ሱብሓነሁ ወተዓላ ይህን ነግሮናል። ምዕራፍ 3 ቁጥር 67 ላይ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ኢብራሂም ይሁዳዊም ክርስቲያንም አልነበረም፣ ወደ ቀጥተኛው መንገድ ያዘነበለ ሙስሊም ነበር እያለ ሙስሊም እንደነበረ በግልጽ ተቀምጧል። ስለዚህ ሙስሊም እና ያዕቆብም ሙስሊም ነበሩ፣ እና አብርሃምም እና ይስሐቅም እና ያዕቆብ ሁላቸውም ሙስሊሞች ነበሩ። አምላካችን አላህ ስለ ሙሳ ሲናገር ሙሳ ለህዝቦች ሙስሊሞች ምንድን ነው የሚለው? وقال موسى لقومه إن كنتم آمنتم بالله በአላህ አምናችሁ ከሆነ فعليه توكلوا በአላህ ተመኩ إن كنتم مسلمين ሙስሊሞች እንደሆናችሁ እያለ በግልጽ ተቀምጧል። ኢሳ ዓለይሂ ሰላም ደግሞ እንደዚሁ ነው ያስተማረው። ኢሳ ምንድን ነው ያስተማረው ሲባል ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم ጌታዬና ጌታችሁን ተገዙ የሚልን እንጂ ሌላ አላስተማርኳቸውም እያለ ነው የሚናገረው። ወደ እንትኖቹ ራሱ ወደ ሐዋርያት ታዲያ በምን ነበረ ሸሃዳ ሲይዙት የነበረው ሲባል በራሱ በኢሳ። ለምሳሌ لا إله إلا الله በሙሴ ዘመን የነበሩት ሙሳ ረሱሉላህ፣ لا إله إلا الله በኢሳ ጊዜ የነበሩት ኢሳ ረሱሉላህ እያለ ነው። ማስረጃ ምዕራፍ 5 ከቁጥር 72 ላይ ምን ይላል አምላካችን አላህ ሱብሓነሁ ወተዓላ? ምንድን ነው የሚለው? لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل እናንተ የእስራኤል ህዝቦች ወይ اعبدوا الله አላህን አምልኩ ربي وربكم ጌታዬ የኔን ጌታ የእናንተንም ጌታ إنه من يشرك بالله በአላህ ሱብሓነሁ ወተዓላ የሚያጋራ فقد حرم الله عليه الجنة አላህ ሱብሓነሁ ወተዓላ በእርሱ ላይ ጀነትን እርም አድርጎበታል። ومأواه النار እሳት ለሱ መኖሪያው ናት። وما للظالمين من أنصار እያለ ይናገራል። ከዛ ኢሳ ወደ ሐዋርያት ምን ተብሎ ተወረደላቸው ሲባል ወደ ሐዋርያትም አለ وإذ أوحيت إلى الحواريين ወደ ሐዋርያቶችን ምን አለ ወህይ ባወረድኩ ጊዜ أن آمنوا بي وبرسولي በእኔና በመልእክተኛ እመኑ ብዬ ባወረድኩ ጊዜ ወደ ሐዋርያቶች አለ አምላካችን አለ قالوا آمنا እኛም አመነን አሉ። واشهد بأننا مسلمون እኛ ሙስሊሞች መሆናችንን መስክር አሉ እያለ ይናገራል። ስለዚህ ሐዋርያቶች በምን ነበረ ሸሃዳ ሲይዙ የነበረው? لا إله إلا الله عيسى رسول الله። አላህ ሱብሓነሁ ወተዓላ በአላህና በመልእክተኛ እመኑ እያለ በእኔና በጌታችሁና በመልእክተኛ በኢሳ ዓለይሂ ሰላም እመኑ አላቸው። ከዛ አመኑ። እኛም ደግሞ የእኛ ነብይ በጊዜያችን አሁን የመጨረሻና የመደምደሚያ ሆነው የተላኩት ነቢዩ መሐመድ ስለሆኑ لا إله إلا الله محمد رسول الله እንላለን። በፊት የነቢያቶች ማመን ደግሞ ከኢማን መሰረት አንዱ ነው። ስድስተኛ ማነው አምስተኛው ከኢማን መሰረቶች አንዱ ምንድን ነው? በነቢያት ማመን ነው። طيب በነቢያት ማመን وكتبه በኪታቦች ማመን ነው። ኪታቦች እንደተወረዱ እናምናለን፣ ነቢያቶችም እንደመጡ እናምናለን። እኛ ሙስሊሞች እስልምና የተፈጥሮ ሃይማኖት ነው ብለን እናምናለን። አላህ ሱብሓነሁ ወተዓላ በምዕራፍ 3 ቁጥር 19 ላይ إن الدين عند الله الإسلام፣ አላህ ዘንድ የተወደደ ሃይማኖት እስላም ብቻ ነው። ومن يبتغ غير الإسلام دينا ከእስልምና ውጭ ሃይማኖትን የሚፈልግ ሰው فلن يقبل منه وهو في الآخرة من الخاسرين። አላህ ሱብሓነሁ ወተዓላ ምን ይላል? ከእስልምና ሃይማኖት ውጭ የሚፈልግ ሰው በመጨረሻ ዓለም ከከሳሪዎቹ ነው የሚሆነው። ይሄ ምንድነው? ከሳሪ ነው የሚሆነው እያለ ነው የሚናገረው። ከእስልምና ውጭ ሃይማኖት የለም። እንደዚሁም ምንድን ነው የሚለው? ወደ እውነት ተዘንባይ የሆነ ፊትህን ለሃይማኖቱ ተቀጥረ የአላህን ፍጥረት መለወጥ የለም ነው። አብዛኛው ሰዎች የአላህን ፍጥረት መለወጥ የለም፣ የሰዎችን በእርሷ ላይ የፈጠረበትን ሃይማኖት ያዟት ነው። ሰዎች ሲፈጠሩ ሙስሊሞች ነው የተፈጠሩት። ቅድም ስለ አዳም ተነስቶ ነበረ፣ ስለ theory ምናምን ነገር ተነስቶ፣ theory እና fact ነገር ደግሞ ለዩ። Fact የሚባለው ነገር እርግጠኛ ተሆኖ የተረጋገጠ ሳይንስ ቢሆን የተረጋገጠ ነገር ሲሆን theory ደግሞ ዝም ብሎ ወሬ ነው። ይሄ evolution ም ሆነ Big Bang theory ምናምን እንደዚህ theory ዎች ናቸው። ከ theory የዘለለ ምንም ነገር የለውም። ነገር ግን አዳምና ሐዋ የመጀመሪያ ፍጡሮች ናቸው። አዳም ከአፈር ተፈጠረ፣ ሔዋን ደግሞ ከአዳም ጎን ተፈጠሩ። ነገር ግን ከዛ በፊት የነበሩት ታዲያ ሲያጠፉት እነ ቃየልን ምናምን ሲያሳስታቸው የነበረው ምንድነው ከተባለ ሰይጣን ነው። ከሰው በፊት ሰይጣን ተፈጥሯል። ከሰው በፊት እንትኖች ጅኖች ተፈጥረዋል፣ መላእክቶች ተፈጥረዋል። ግልጽ ነው። እነሱ መላእክቶች ንጹሖች ናቸው። ጅኖች ግን ነፃ ምርጫ ስላላቸው እንትኖችን ይሄ ምንድነው ሰዎችን ለማሳሳት ሲሞክሩ ስለነበረ ስለነዛ ነው እያወራ የነበረ Bible ኡ ራሱ ከ Bible ኡ ጋር ራሱ የሚጋጭ ነገር ነው። ይሄ ሰው ከዝንጀሮ መጣ ምናምን የሚለው ጭራሽ የሌለ አስተምሮ ስለሆነ ጭራሽ ሳይንሱ ራሱ የማያውቀው የሆነ አስተምሮ ነው ይሄ ነገር። ሌላው ምንድነው? ስለ ተውራትና ስለ ኢንጂል ተነስቷል። እኛ ተውራትና ኢንጂል የኛ መጽሐፍ ነው። አሁን ቅድም እያወራን ነበረ። ስለ ተውራትና ስለ ኢንጂል ቁርአን ያወራል። ተውራት እውነተኛ የሆነች ከአላህ ሱብሓነሁ ወተዓላ የተወረደ እንደሆነ፣ ዘቡርን በተመሳሳይ እንደዚሁም ኢንጂልን በተመሳሳይ ከዓለማቱ ጌታ ከአላህ የተወረደ መለኮታዊ ራእይ እንደሆነ እኛ ሙስሊሞች እናምናለን። ታዲያ እንዴት ነው ሲባል አሁን የያዛችሁት እናንተ ተበርዟል። እንደተበረዘ ማስረጃ አለን። ምዕራፍ 2 ከሱረቱ በቀራ ምዕራፍ 2 ከቁጥር 79 ላይ ለእነዚያ መጽሐፎች በእጆቻቸው የሚጽፉና ከዛም በእርሱ ጥቂት ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወዮላቸው አለ አምላካችን አለ። ለእነርሱም በእጆቻቸው ከጻፉ ወዮላቸው፣ ለእነርሱ ከሚሰሩት ኃጢአት ወዮላቸው እያለ ይናገራል። በምዕራፍ 5 ከቁጥር 13 ላይ ምንድን ነው የሚለው? ቃል ኪዳናቸውን በማፍረሳቸው ረገምናቸው፣ ልቦቻቸውን ደረቆች አደረግን፣ ቃላትን ከቦታዎቹ ቀየርን እያለ ይናገራል። ስለዚህ ተበርዟል። የመጽሐፉ ሰዎች ሆይ እውነቱን በውሸት ለምን ትቀላቀላላችሁ? እውነቱን እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ? እያለ በምዕራፍ 3 ከቁጥር 79 ላይ በግልጽ ያስቀምጣል። ስለዚህ መጽሐፉ ተበርዟል። መጀመሪያ ግን የወረደው ትክክለኛ መለኮታዊ መጽሐፍ እስልምናን ነው የሰበኩትኝ። አምላካቸውም አንዱና ብቸኛው የነበረው አምላክ አላህ ነበረ። ወደ መጀመሪያው ስንመጣ እናንተ ግን አሁን እኛ ጥያቄ ስንጠይቅ የነበረው ክርስትና የሚባል አይሁድ የሚባል ሃይማኖት አለ ነበረ ጥያቄያችን። አዎ ካላችሁ ማስረጃችሁን አምጡ። እኛ ግን ማቻሉን አዎ ማስረጃ አለን። ነቢዩ መሐመድ የመጨረሻና የመደምደሚያ መልእክተኛ እንጂ እስልምናን የመሰረተው አይደለም። እስልምና የተመሰረተው በዓለማቱ ጌታ በኃያል አምላክ በሰማያትና ምድር ፈጣሪ በአላህ ሱብሓነሁ ወተዓላ ሲሆን ሌሎቹ ነቢያቶች በአጠቃላይ የእርሱ ባሪያ ናቸው፣ ኢየሱስ ክርስቶስንም ጨምሮ ማለት ነው። ኢየሱስ ክርስቶስ ከአላህ ባሪያ ከመሆን የሚጸየፍ አይደለም። መላእኮች የእሱ ቅርብ ባለሟሎች ቢሆኑ የሚጸየፉ አይደሉም። ባሪያና መልእክተኛ ናቸው። የሰበኩትን አንድን አምላክ በብቸኝነት አምልኩ፣ ከጣዖታት ራቁ የሚልን አስተምሮ ነበረ። አመሰግናለሁ።
ብዙ ነገር ነው ያወራሽው፣ ግን ሁሉንም የምታውቂውን ነገር ሁሉ specific አድርገሽ ብትናገር ነው የሚሻለው እንጂ የምታውቂው ሁሉ እኮ አይነገርም። እዚህ ላይ እንድንግባባ ነባል ይላል
እኮ አይልም። እንደዛ የሚናገር የለም።
ቆይ ቆይ፣ እኔ አሁን እኮ
ዛራ ረጅም ጣልቃ ሳንገባብሽ ነው።
ከሆነ መበረዙን እንዴት ማስረጃ ታሳይኛለሽ? ማለት እንዴት ነው ማለት መማማር እፈልጋለሁ። በቃ መጽሐፍ ቅዱሱ የምታስተምሪኝ ከሆነ ገልጠሽ ማለት ነው። ግን አንቺ ስሰማሽ የነበረው ምንድን ነው? የራስሽን ነገር ነው እየተናገርሽ የነበረው በአረብኛም በአማርኛም እያልሽ ጎበዝ፣ የምር ጀግና። እኔ በጣም ይፈርትሽ በጣም በእውነት በጣም አንቺ ምን ያህል የእግዚአብሔር መንግስት ላይ ብትቀላቀይ
ላመነችበት ለራሷ በጣም ጀግና ነች። እኔም አድናቂዋ ነኝ። ያው እኛ ባናምንም የምትለው
አዎ በቃ እኔ እያደነኳት ነበር ከስር ቅድም ጀግና እያልኩኝ በጣም ብርቱ ነሽ ምናምን እያልኩኝ ነበር። እኔ እንደውም እና ማለት I'm proud፣ እኔ እግዚአብሔር የሚቃወምሽ አይመስለኝም። ምክንያቱም ሳኦል ለነበረበት እምነት ወይንም ጳውሎስ የተባለው በኋላ ላይ እንደ መጽሐፍ ቅዱስ የነበረው effort በጣም ይገርም ነበረ። ምክንያቱም እስጢፋኖስ እስከሚሞት ድረስ ምናምን እና በቃ appreciate የሚያደርጉሽ ብዙ ሰዎች አሉ። በቃ አላህ ይባርክልሽ። እና ምንድን ነው የእኔ ነገር አሁን እጄ ላይ መጽሐፍ ቅዱስ አለ። ይሄ መጽሐፍ ቅዱስ ዘመን ያስቆጠረ ነው ይለኛል። እዚህ መጽሐፍ ቅዱስ ውስጥ ያሉት ታሪኮች at the same time ቁርአን ውስጥ አሉ አይደለ? አሁን እንዴት ነው የምናስተያየው እነዚህን ነገሮች ነው እውነታውን የለ። እስቲ አንቺ የእኔም መጽሐፍ የምታስተምሪኝ ከሆነ የሚለኝ ነገር አለ፣ እነ ዮሐንስ ያሉኝ ነገር አለ። ህይወት ተገለጠ ከአብና ከእግዚአብሔር ጋር ህብረት አይደለ? ህብረታችን ከአባት ከልጁም ከክርስቶስ ባልሽው ልክ መጽሐፍ ቅዱስም ሊበረዝ አይችልም። ከተበረዘ ደግሞ ካልሽኝ ማስረጃ ለሱም ማለት ምናልባት ማስረጃ ማስረጃ የሚል ነገር አለ። I'm sorry for ማስረጃ፣ የምር እኔ የምር ለሁሉም ነገር ማስረጃ ላቀርብልሽ አልችልም። ለምን እንደሆነ ታውቂያለሽ? የእግዚአብሔር መንፈስ ለራሱ በውስጤ እንደሚመሰክረኝ መጽሐፍ በዮሐንስ ክርክሩ የሆነ የምትይው ነገር ስለሚቀጥል ወይ ምናልባት እዚህ ቦታ ተበርዟል ምናምን የምትይኝ ነገር እንዴት ነው እንትን የምለው ማስረጃዎች ደግሞ ይህን ነገር ላይ ምናልባት ትንሽ ብትይኝ ደስ ይለኛል።
እሺ ክርስቲያን፣ የእውነት በጣም አመሰግናለሁኝ። ማለት ለመረዳት የሞከርከው አንተ ነህ፣ እኔ እንደተረዳሁ ከሆነ ማለት ነው። ሁሉም እውነት አለኝ ብሎ ያምናል። በነገራችን ላይ ማንም እውነት የለኝም ብሎ እኮ የሆነ ቦታ ላይ አይቆምም። ገብቶሃል? እውነት አለኝ ብሎ ያምናል። ነገር ግን ያ እውነት ትክክል ነው ወይስ አይደለም የሚለው ነው መመርመር ያለብን፣ ንጹህ ልብ ይዘን ማለት ነው። ምክንያቱም ይሄ የሞትና የህይወት ጉዳይ ነው። ይሄ ዝም ብሎ ቀልድ አይደለም። ዝም ብለን የምንቀልድበት ነገር አይደለም። ዝም ብለንም እዚች ምድር ላይ አልተፈጠርንም። ገብቶሃል? እኛ መጽሐፉ ይሄ እናንተ አሁን በመጀመሪያ ቅድም ኃይሉ እናንተ ሙስሊሞች እኮ ጀነት የምትገቡ አይደላችሁም፣ ወይም ደግሞ ጀነት እንደምትገቡ ምንም ማስረጃ የላችሁም፣ ነቢዩ ሰለላሁ ዐለይሂ ወሰለም ራሱ ምንም ማስረጃ የላቸውም እያለ ነበር። ሲጀምር ጀነትን ራሱ የሚከፍቱት የአላህ መልእክተኛ ናቸው።
አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? በጣም ብዙ ቦታዎች ላይ ጀነት የምትገቡት እናንተ ናችሁ ብሎ ነው የሚናገረው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በተከበረው ሀዲሳቸው ላይ ተናግረዋል። ይህንን ነገር ማስረጃ ልስጣችሁ። ለምሳሌ ሰሂህ ሙስሊም ቁጥር 93 ላይ ምንድን ነው የሚለው? መን ለቂየ አላህ፣ አላህ ሱብሓነሁ ወተዓላ ተገናኘ፣ ላ ዩሽሪኩ ቢሂ ሸይአ፣ ምንንም ሳያጋራ፣ በአላህ ላይ ምንም ሳያጋራ የሞተ ሰው ደኸለል ጀና፣ ጀነት ይገባል አይደለም፣ ገና ጀነት ገባ ነው የሚለው። በቃ ጀነት እንደሚገባ ምንም ጥርጥር የለውም። አንድ ሙስሊም ሙስሊም ሆኖ ሞቶ ጀነት እንደሚገባ ምንም አይጠራጠርም። አንድ ሰው በአላህ ሳያጋራ ከሞተ ጀነት ይገባል። አላህ ሱብሓነሁ ወተዓላ፣ የአላህ መልእክተኛ ምን ያለው በሰሂህ ሙስሊም ሀዲስ ቁጥር 26 ላይ መን ማተ የሞተ ሰው አለ ወሁወ ያዕለሙ እሱ እያወቀ አነሁ ላ ኢላሃ ኢለላህ ከአላህ በስተቀር በሀቅ የሚመለክ አምላክ የለም ብሎ አምኖ የሞተ ሰው ጀነት ገባሉ። ደኸለል ጀና ጀነት ገባሉ። በጣም ብዙ እንደውም አብዛኛው የነቢ መሐመድ ሰለላሁ ዐለይሂ ወሰለም ህዝቦች ጀነት ይገባሉ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከሌሎች ህዝቦች የተላኩት ለምሳሌ ሙሳ የተላከው ለእስራኤላውያን ነው። ኢየሱስ የተላከው ለእስራኤል፣ ከእስራኤል በተጠፉት በጎች በቀር አልተላኩም ነው የሚለው፣ ለእስራኤላውያን ነው። ነቢዩ መሐመድ ግን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት እዝነት አድርገን እንጂ አላክንም፣ ለዓለም ነው የተላኩት። የመጨረሻና የመደምደሚያ መልእክተኛ ናቸው ብለን ነው እኛ ሙስሊሞች የምናምነው። መጨረሻና የመደምደሚያ መልእክተኛ ከመሆናቸውም ጋራ ሲመጡ ይህ መጽሐፍ ተበርዟል ብለውናል። አሁን የመጀመሪያው ቁርአን አልተበረዘም ወይ ላልከው ቁርአን አልተበረዘም። ለምን ከተባለ አላህ ሱብሓነሁ ወተዓላ ቁርአንን እኛ አወረድነው እኛው ለእርሱ ጠባቂዎች ነን ስላለ ቁርአንን የሚጠብቀው አላህ ነው። ነገር ግን ተውራት ለምን ተበረዘ የአምላክ ቃል ከሆነ ካልከኝ፣ ኢንጅልስ ለምን ተበረዘ ካልከኝ፣ ጥበቃውን ቅድም ሱረቱል ማኢዳ ምዕራፍ 5 ከቁጥር 42 ላይ እኛ ተውራትን በውስጧ መብሪያ ብርሃን ያለባት ስትሆን አወረድናል። እነዚያ ትእዛዛትን የተቀበሉት ነቢያት በእነዚያ አይሁዳውያን በሆኑት ለእርሷ በእርሷ ይፈርዱ ዘንድ ሊቃውንቱና አዋቂዎቹ በአላህ መጽሐፍ እንዲጠብቁ በተደረጉና በእርሱ ላይ መስካሪዎች በሆኑ ጊዜ እያለ ይናገራል። እና ጥበቃው የተሰጣቸው ለማን ነው? ለነቢያት ነበር። ነቢያት ሲሞቱ ምን አደረጉ? አይሁዳውያንና ክርስቲያኖች ቀጥታ መበረዝ ጀመሩ። ሊቃውንቶችና አዋቂዎች ማለት ነው። መበረዝ ሲጀምሩ እውነቱን ከውሸት የሚለየው መጽሐፍ ቁርአን ወረደ። ቁርአን አንዱ ስሙ ሙሐይሚን ነው፣ ፉርቃን ነው። ገብቷል። ፉርቃን ማለት እውነቱን ከውሸት የሚለይ ማለት ነው። እውነቱን ከውሸት ለይቶ ነቢያት ምንድን ነው ያስተማሩት፣ እስልምና የሰበኩት ወይስ ክርስትና የሚለውን ነገር በግልጽ አስቀመጠ። ለምሳሌ ስለ አብርሃም ቅድም አንስተን ኢብራሂም አንዱ ሰው መጥቶ ክርስቲያን ነው ይላል፣ አንዱ ሰው መጥቶ አይሁድ ነው ሲል ኢብራሂም ይሁዳዊም ክርስቲያንም አልነበረም፣ ወደ ቀጥተኛው መንገድ ያዘነ ያስቀመጠ ማለት ነው። ታዲያ ይሄ የንግግር አሁን ተበርዟል የሚለው የክርስቲያኖች አያምኑበትም ወይ ነው? አሁን በነገራችን ላይ ይሄ original መጽሐፍ ቅዱስ አለ ብሎ አንድ ክርስቲያን አያምንም። ሊቃውንት ዘንድ ነው የምልህ። አሁን እናንተ ይሄ ተራው ማለት ተራው ማህበረሰብ ዘንድ እንትን ላያውቁ ይችላሉ ይሄን ነገር ግን original የለም። Original ኡን ጠብቆ original ነቱን ጠብቆ ወንጌል አለ ተብሎ በክርስትናው ራሱ አይታመንም። ይህንን ከፈለግ ጥናት ማድረግ ትችላለህ። ሲቀጥል ደግሞ አሁን ከያዛችሁት መጽሐፍ ራሱ ለምሳሌ እንደ ድነት ብላችሁ የምታነሱት ማርቆስ ወንጌል አለ። ማርቆስ ወንጌል ምዕራፍ 8 ከቁጥር 22 ጀምሮ፣ ምዕራፍ 8 ማነው ምዕራፍ 2 ከቁጥር 8 ነው የሚያበቃው። ግሪኩ እንግሊዝኛዎቹን መመልከት ትችላለህ። እስከ ቁጥር 22 ላይ ወጥቷል፣ የለም። እንግሊዝኛ አሁን ለምሳሌ ያመነ የተጠመቀ እነዚህ ምልክቶች ያያሉ፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ። እነዚህ ሁሉ አማርኛው ላይ ያለው ግሪኩ ላይ ጥንታዊ ቅጅ ሳይናቲከስ፣ ቫቲካነስ፣ አሌክሳንድሪያ ምናምን የሚባሉ ቅጂዎች ላይ ጥንታዊ ኢየሱስ ከሞተ እናንተ ብላችሁ እንደምታሙት ማለት ከ400 ዓመት በኋላ የመጡ የሆነ ጥንታዊ ቅጂዎች ተብለው ከሚታመኑት ቦታ ላይ የለም፣ እነዚህ ጥንታዊ ከሚባሉት ማለት ነው። ነገር ግን አሁን ካለው ከእናንተ ከያዛችሁት ከአማርኛውና እንግሊዝኛ አንዳንድ ቅጂዎች ላይ ታገኟቸዋለህ። ለምን? ይሄ ስለተበረዘ ነው። ሲቀጥል ደግሞ መጀመሪያ የነበሩትኝ አራት ወንጌል ብቻ አልነበረም። እኛ አሁን ወረደ ብለን የምናምነው ለኢየሱስ አንድ ወንጌል ነው። አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? ወንጌልንም ሰጠነው ነው የሚለው። እንደገና Bible ላይ ራሱ ብትፈልግ የሰጠኸኝን ቃል ሰጥቻቸዋለሁ እነርሱም ተቀበሉት፣ አንተም እንደላከኝ አመኑ ነው የሚለው። የሆነ ቃል ተሰጥቶታል። እንደውም ወደ ገሊላ ናዝሬት ሲመጣ እኮ ወንጌልን እየሰበከ ነው መጣ። ማነው መንግስተ ሰማያት ቀርባለችና ንስሐ ግቡ በወንጌልም እመኑ ይላቸው ነበር። ወንጌል እየሰበካቸው ነበረ። ነገር ግን ከጊዜ በኋላ ማርቆስ፣ ሉቃስ፣ ዮሐንስ፣ ማርቆስ ራሱ የጻፈው ለማን ነው? ማነው ይሄ ሉቃስ የጻፈው ማን ነው? ይሄ ኮሮጆዬን አምጣልኝ እንደውም ለጓደኛው ነው የጻፈው። ለጓደኛው ምን ብሎ ነው የጻፈው?
እንደው መልካም ሆኖ ስለታየው፣ መልካም ሆኖ ታየ ልጽፍልህ፣ መልካም ሆኖ ታየ ብሎ ነው የጻፈልህ። በእርግጡን እንድታውቅ መልካም ሆኖ ታየ ብሎ መልካም ሆኖ መስሎ ስለታየው ጻፈለት። ከዛ በኋላ ያንን መጽሐፍ ተደርጎ አራቱ ወንጌላቶች ብቻ ተመርጠው ተያዙ። ነገር ግን መጀመሪያ የነበረው ሲባል መጀመሪያ ወደ 40 ምናምን ሰዎች ነበሩ ጽፈው የነበረው። ከ40ው አራቱ የተመረጠበት ምክንያት ምንድን ነው? የነ ባርናባስ ወንጌል ነበሩ፣ የነ መቅደላዊት ማርያም ወንጌሎች ነበሩ፣ በጣም ብዙ ወንጌላቶች ነበሩ። ከ40ው አራቱ ለምን ተመረጠ የሚለውን ጥናት አድርግ ክርስቲያን። የእውነት ነው የምልህ፣ እኔ ክርስቲያን ነበርኩኝ፣ ወላሂ ነው የምልህ። ግን የሰለምኩበት ምክንያት ምንድን ነው? በቃ እውነቱ ያለው እስልምና ላይ ነው። የመጨረሻውና የመደምደሚያው መልእክት የመጣው በነቢዩ መሐመድ ላይ ነው። ነቢዩ መሐመድ የእስልምና መስራች አለው። ነቢዩ መሐመድ መጻፍና ማንበብ ግለሰብ መጡት ላኢላሃ ኢለላህ፣ ከአላህ በስተቀር በሀቅ የሚመለክ አምላክ የለም የሚል አስተምሮ ይዘው መጡ።
አንቺ እኮ ዝም ስንልሽ በቃ ዝም
ያንን አስተምሮ ነው፣ የነቢያት አስተምሮ ምን ነበር? ሙስሊሞች እንደነበሩ፣ አንድን አምላክ ያመልኩ እንደነበሩ፣ ስቅለት የሚባለው ነገር ራሱ ስህተት እንደሆነ፣ አሁን ስቅለት የሚባለው ክርስቲያኖች እስልምና ያመጣው ይመስላቸዋል። ነገር ግን ጥንትም ራሱ ክርስቲያን ሆነው ስቅለትን የማያምኑ ሰዎች እንደነበሩ፣ በሱ ቦታ የተሰቀለ ሰው እንደነበረ፣ ኢየሱስ ክርስቶስ ወደ ሰማይ ያረገው አይሁዶች ሊገሉት አስበው ስለነበረ አምላክ አላህ ሱብሓነሁ ወተዓላ ከዛ እንዳዳነው የሚገልጹ በጣም ብዙ ነገራቶችን ታገኛለህ። ግን አንተ ምንድነው ማድረግ ያለብህ? ቁርአንንም Bible ንም አመዛዝነህ አንብበው። እኔ Bible ን ራሱ በትክክል ያነበበ ሰው ሙስሊም ይሆናል ብዬ አለሁ። ምክንያቱም Bible ን ራሱ በትክክል እየተከተልን ያለ ነው እኛ ሙስሊሞች ነን። Bible ላይ ስላሴ የሚል ቃል የለም። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል የለም። ክርስትና የሚባል ሃይማኖት የለም። ነገር ግን ክርስቲያኖች ይህንን ዋና መሰረት አድርገው ሲያምኑ ከየት አመጡት? የለም። የሌለን ነገር ደግሞ ማመን የለባቸውም። ስለዚህ አንዱን አምላክ በብቸኝነት ተገዙ ብዬ ነው ጥሪ ማቀርብልህ። አመሰግናለሁ።
ስለዚህ ምንድን ነው ማድረግ ያለብን እኛ ክርስቲያኖች? መጽሐፋችን ትክክል አይደለም፣ ተበርዟል፣ ሁሉ ነገር ልክ አይደለም ያለንበት በአጠቃላይ። ስለዚህ ምን ትመክሪናለሽ እኛን ክርስቲያኖችን?
ሰላሙ ወላሂ ሰላሙ አክል ማነው አጎቴ ኃይሉ፣ ወላሂ ነው የምልህ። እኔ አሁን እኔ የሆነ ጥናት አድርግ፣ እኔ ሐቂቃ ነው የምልህ። አንተ ጥሩ ልብ አለህ፣ በጣም ጥሩ ልብ አለህ እና ለምንድን ነው የማታነበው ቁርአንን? ቁርአንን አንብብና ስህተት አገኝበት። እሺ ስህተት አገኝበት። እንደገና ደግሞ Bible ንም እንደገና እንደ አዲስ ነው፣ እንደ ክርስቲያን ሆነ ሳይሆን በቃ አንድ ግለሰብ በቃ እውነትን ለማወቅ የሚፈልግ ሰው እንደሚያነበው ሆነህ አንተ አንብበው መጀመሪያ። ከዛ በኋላ እውነቱ ምንድን ነው የሚለውን ነገር ቁርአንንም ሐዲስንም አንብበህ አመዛዝን ነው የምልህ። ምክንያቱም ያንም እንደፈለገ ይሄኛውም እንደፈለገ ሊነግርህ ይችላል። እውነቱ ምንድን ነው የሚለውን ነገር ሊቀላቀልብህ ይችላል። ስለዚህ እውነቱን አንተ እንድታጠናው ነው የምልህ። ያልገባህ ነገር ካለ መጥተህ ያን የሚያውቁትን ሰዎች መጠየቅ። ስለዚህ እኔ Bible ን ራሱ ትክክል እየተከተሉት ያለ ሙስሊሞች ናቸው ብለን አንዳንድ ስህተቶች አሉበት የተበረዘ ቢሆን
አሁን እኮ ተቆብያለሁ።